ዋና ርዕሳችን መንፈሳዊ መሰላል የሚል ነው። ያዕቆብ መሰላል ላይ ነው አድርገን የምንነሳው። ሄደን ወደ እግዚአብሔር የምንደርስበት መንገድ እንደሆነ የምናስተውልበት እዚህ መንፈሳዊ ልምድ ያስፈልጋል። በማንም ላይ ክፉ አለመናገር። አሁን ክፉ መናገር እገሌ በገሌ አይባልም። በቴዎሎጂ ቋንቋ ቲኦሲስ ይባላል። ቲኦሲስ ማለት ታዲያ አሁን ለመግቢያ ያህል ይህን ካነሳን ከዚህ በኋላ በሚኖረን እግዚአብሔር ወደ መምሰል ሕይወት ስንጓዝ የመጀመሪያው የሚጠበቅብን ነገር ምንድነው ሲባል ከኃጢአት መለየት ነው። ከኃጢአት መለየት፣ ከዚህ ዓለም መለየት ሲባል ከዚህ ዓለም ኃጢአት መለየት። ከኃጢአት ከተለየም በኋላ የሚቀጥለው steps፣ ቀጣይ ደግሞ ምዕራፍ ደረጃ የሚሆነው ደግሞ ወደኋላ ለመመለስ ነው። ሶስተኛ ደግሞ የሚጠበቅብን መጠንቀቅ ነው። መጠንቀቅ ነው። አራተኛው የሚጠበቀው መታዘዝ ነው። አምስተኛው ደግሞ የሚጠበቀው እውነተኛ ንስሐ ነው የሚያስፈልገው። እንዲህ እያለን እንደ እግዚአብሔር ፈቃድ እያንዳንዱ ማዕረጋት ለማየት እንሞክራለን። የመጀመሪያው ታዲያ ከኃጢአት መለየት ነው። ኃጢአት ምንድን ነው የሚለውን ትርጉም እናይና ትምህርቱን እንቀጥል። እንግዲህ ኃጢአት ማለት ክፉ ነገርን evil የሆነ ነገርን የሚገልጽ ነገር ነው። ኃጢአት ስንል ይተረጎማል። ኃጢአትን ስናስብ ብዙ ጊዜ ክፉ ነገር ማድረግ ብቻ ሳይሆን መልካም ማድረግ ራሱ እየቻሉ መልካም አለማድረግም ኃጢአት ነው። በጎ ለማድረግ አውቆ ለማይሰራው ኃጢአት ነው ነው የሚለው። በጎ ማድረግ አውቆ መልካም ማድረግን ሰው አውቆ ያንን ካላደረገ ያስጠይቀዋል ማለት ነው። ብዙ ጊዜ ሰው የሚያስበው ክፉ ክፉ ሲያደርግ ብቻ የሚመዘገብበት፣ ግን መልካም ስራ መስራት እየቻለ ባለመስራቱ የሚጠየቅ የማይመስለው ሰው አለ። ግን መልካም ማድረግም ካልቻልን ያስጠይቀናል። እንደውም ሕግጋቱን ስንመለከታቸው እኮ አትግደል፣ አትስረቅ፣ አታመንዝር ይላሉ አይደለ? አታድርግ ነው፣ አታድርግ ነው። ደግሞ ቀጥሎ እናትና አባትን ደግሞ አክብር ደግሞ ይላል። ስለዚህ ማክበር የሚያስፈልጋል ማለት ነው። ስለዚህ የሚደረጉ መልካም ስራዎች አሉ። ስለዚህ እናትና አባትን ባለማክበር ያስጠይቃል ማለት ነው። ታላላቆችን ባለማክበር፣ አባቶችን ባለማክበር፣ ካህናትን ባለማክበር፣ መምህራንን ባለማክበር ያስጠይቃል ማለት ነው። ስለዚህ መግደል ብቻ መስረቅ ብቻ ለማለት ነው የሚመዘገበው። መልካም ማድረግም ካላደረግነው ያስጠይቀናል። እና ስለዚህ ኃጢአት ምን እንደሆነ ማወቅ ከኃጢአት መለየት ያስፈልጋል። መጀመሪያው የሚጠበቀው እሱ ነው፣ ከኃጢአት መለየት። ኃጢአትን የምንሰራበት መንገድ ሶስት ነው። በሀሳብ ይሰራል፣ በንግግር ይሰራል፣ በተግባር ኃጢአት ይሰራል። ኃጢአት መስሪያ ምንድን ነው? ሀይለ ነቢብ ገቢር የሚለው ማለት ነው። ስለዚህ ሰዎች ከኃጢአት የሚለዩ ከሆነ መመሪያ ብሎ ከተባለ ከኃጢአት መለየት የሚጀምረው ኃጢአትን በተግባር ከመፈጸም መለየት፣ እያደገ ደግሞ ሲመጣ ደግሞ ኃጢአትን በንግግር ከመፈጸም መለየት፣ እያደገ ሲመጣ ደግሞ ኃጢአትን ከማሰብ መለየት ማለት ነው። ይሄ ከኃጢአት የምንርቅበት ዋናው ኦርቶዶክሳዊ የሆነ መመሪያው መንገዱ ልምዱ በዚህ ነው። ከዛ መልካም ስራስ ደግሞ ሲባል መልካም ስራን ደግሞ በአእምሯችን በሀሳባችን መልካም ነገርን ማሰብ፣ ከዛ ደግሞ ያ መልካም ደግሞ መናገር፣ ያ መልካም ነገር ደግሞ ማድረግ። ይሄኛው ዋናው የአባቶቻችን ያስተምሮ መንገድ ይሄ ነው። በዚህ መንገድ ነው የምንለው። ስለዚህ ከኃጢአት ስንለይ ኃጢአትን በተግባር ከመፈጸም መለየት፣ መልካም ማድረግ ደግሞ መልካም ማሰብን መጀመር፣ እንዲህ ያለ መልካም ማሰብ፣ መናገር፣ መፈጸም፣ ኃጢአትን ደግሞ ከመተግበር መውጣት፣ ከመናገር መውጣት፣ ከማሰብ መውጣት የሚደርስበት ፍጽምና ደረጃ ይደርሳል ማለት ነው። ስለዚህ ይህን ስንመለከት ኃጢአት ምን እንደሆነ መለየት፣ ከዛ ካወቅን መለማመድ፣ ከዛ ለመውጣት መለማመድ አስፈላጊ ነው። ከክፉ ኃጢአት መለየት የምንለማመድበት የመጀመሪያው የማዕረጉ ደረጃ የሚጀምረው ከዚህ ነው። እዚህ ምድር ላይ ሰዎች ሲኖሩ ምድር ነው። ምድር ደግሞ ስናስበው የሚስብ ነው፣ የሚጎትት ነው። ከዛ ወደ መሰላሉ ለመውጣት የመጀመሪያውን ማዕረግ ለመውጣት የሚጠበቅብን ከኃጢአት መለየት። አሁን የሚከብደን ኃጢአትን በተግባር በንግግር በሀሳብ ስለምንፈጽም እንደዚህ ሆነ መሰላሉን ለመውጣት ስንሞክር የሚከብደን አለ። ኃጢአት እንደ ግራቪቲ ነው ይላል፣ የሚስብ ማለት ነው። ስለዚህ መሰላል ለመውጣት ስንሞክር ወደ መሬት ነው የሚስበን። ይሄ በተግባር ኃጢአትን የለመድነው ስላለ ይስባል። በንግግር መሰላል ኃጢአት አለ ይስባል፣ የሀሳብ ይስባል። መሰላሉ እንዳንወጣ እንደምን ብለን ስንወጣ እንደገና ደግሞ ሲያወርደን እናየዋለን። ስለዚህ ወደ ምድር የሚስበንን gravity ኃጢአትን ካልተለየን ሰውነታችን ይከብደዋል፣ ሀሳባችን ይከብደናል፣ መሰላሉን ለመውጣት እንቸገራለን ማለት ነው። እና የመጀመሪያው ልምምድ የሚያስፈልገው ከኃጢአት ለመለየት ነው። ታዲያ ይሄ ደግሞ የሚሆነው ቃሉን በእምነት መስማት ነው። ቃሉን በዚህ በምንሰማው በ social media ም የእግዚአብሔር ቃል ስንሰማ ስናይ፣ ቅዱሳት መጽሐፍትን በማንበብ፣ ስለዚህ ማመን የሚቻለው ሕይወትን መኖር የሚጀመረው ቃሉን በእምነት በመስማት በመቀበል ነው። ካልሰማን እንዴት መዳን ይቻላል? ካልሰማን እንዴት ኃጢአትን በተግባር ከመፈጸም እንወጣለን? ስለዚህ መስማት ነው። ስለዚህ መጀመሪያው የሚጀምረው የእግዚአብሔርን ቃል በየዕለቱ መስማት፣ በየዕለቱ ማንበብ፣ አቅም በፈቀደ ባለን ጊዜ ቃሉን መስማት ስንጀምር ያ የምንሰማው ቃል እግዚአብሔር ጠብ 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 እያለ በውስጣችን ላይ የተቀመጠውን ከባድ ኃጢአት ሆኖ የተቀመጠውን ነገር አለት የሆነውን ይሰብረዋል ማለት ነው። ስለዚህ በመስማት ነው ለውጥ የሚመጣውና በተለያየ ጉባኤያት፣ በተለያየ በምናገኘው platform፣ ባለን መንገዶች በሙሉ ቃሉን ለመስማት ዝግጁ ነው። የቃሉን ወተት ተመኙ እንዳለ ቅዱስ ጴጥሮስ ቃሉን ለመስማት መመኘት፣ መፈለግ፣ መጓጓት በአንድም በሌላ መንገድ በጣም አስፈላጊ ነው። ታዲያ ከሰማን ከተረዳን በኋላ የሚጠበቀው ወደ ተግባራዊ ሕይወት መሄድ ስለሆነ ተግባራዊ ሕይወት ላይ ስንሄድ ከኛ የሚጠበቅ መስዋዕትነት አለ ማለት ነው። የሰማነውን ቃል በተግባር ለመፈጸም ጥረት ማድረግ፣ መሞከር፣ ጥቂት ጥቂት ዋጋ መክፈል ያስፈልገናል። እንደውም ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ስንመለከት እንግዲህ ቃሉ የሰሙ ሰዎች ናቸው። ግን ለመለወጥ በሚያደርጉበት ጉዞ ላይ ኃጢአትን ለመቃወም ያደርጉት የነበረው ጉዞ ሲመለከት ደምን እስከ ማፍሰስ ድረስ አልተቃወማችሁትም እያለ ይነግራቸዋል። ስለዚህ ኃጢአትን ስንቃወም ደም እስከ ማፍሰስ ድረስ ተጋድሎ ማድረግ አለብን ማለት ኃጢአትን እምቢ ማለት ያስፈልጋል ማለት ነው። ምንድነው? ደምን እስከ ማፍሰስ ድረስ ዋጋ መክፈል ያስፈልጋል ማለት ነው። ይሄ የመንፈሳዊ ተጋድሎ መንገድ ይሄ ነው። ይሄን ተጋድሎ መፈጸም ካልቻልን ያው ይከብዳል። እውነት ነው። ይሄንንም የምንችለው በእግዚአብሔር ኃይል ነው፣ በእግዚአብሔር እርዳታ ነው። ከኛ ግን ኃጢአትን እምቢ ማለት መቃወም ይጠበቅብናል ማለት ነው። ይህ ኃጢአት የክፉ ተግባር ውጤት ነው። Evil ክፉ መስራት ሲሆን ውጤቱ ያው አስቸጋሪ ሆኖ የምናይበት ነው። ኃጢአት ምንድነው ስንል ማጣት ነው እንላለን። ማጣት ነው ኃጢአት፣ ሀጥ ይባላል። ያጣ ማለት ነው ማጣት። ምንድነው የሚያጣው ሲባል ደግሞ እግዚአብሔርን ማጣት ነው። በአዳምና ሔዋን ታሪክ የምንመለከተው አዳም የነበረው ሐዘን ከገነት ሲወጣ ምድር ያዘነ ነው የሚሉት ሊቃውንት ሲያስተምሩን ገነትን የምታህል ቦታ እንዳጣ እግዚአብሔርን የሚያህል ጌታ እንዳጣ ነው የሚገልጹት። ስለዚህ አሁን ሐዘን የነበረውም ከጌታ እግዚአብሔር መለየት ነው። ሰው አሁን ሲያጣ የሚያጣው ሀብት፣ ንብረት፣ ቤት እንደዚህ ብቻ ላይሆን ይችላል። የሚያጣው ዋናው የሚጀምረው እግዚአብሔርን በማጣት ነው። ሰው እግዚአብሔርን ካጣ በቃ ኑሮ ከባድ ነው የሚሆንበት፣ ሐዘን ነው። ስለዚህ ማጣት ተብሎ ይተረጎማል። Otherness፣ ባዳነት፣ ሌላነት ተብሎ ስለ ኃጢአት ትርጉም የተቀመጠ እናገኛለን። ታዲያ የሰው ልጅ ይሄ እግዚአብሔርን ካጣ፣ ያሉትን ሀብትም ካጣ፣ ሰዎችንም ካጣ፣ ቅዱሳንንም ካጣ ለመመለስ የንስሐ ሕይወት ከጀመረ እግዚአብሔር ወደ ማግኘት ይመጣል። ልክ አዳም ሐዘን አዘነ፣ ንስሐ ገባ፣ እግዚአብሔር አምላክ ቃል ኪዳን ገባለት፣ መዳን መንገድ ተጀመረለት ማለት ነው። ግን እምቢ ብሎ የሰው ልጅ ግን ባስቸገረ ቁጥር በሄደ ቁጥር መጨረሻ የሚመጣው complete otherness ይባላል። ከእግዚአብሔር ፈጽሞ ይለይና በሲኦል በገሃነም ኑሮ ይሆናል ማለት ነው። ስለዚህ የኃጢአት መጨረሻው ቅጣቱ የሚሆነው ከእግዚአብሔር መለየት ነው፣ በሲኦል በገሃነም መኖር ነው። ይሄም ማለት ደግሞ ምንድን ነው? ከእግዚአብሔር ተለይቶ የመኖር ህይወት ነው። Complete otherness የሚያስብለው ይሄ ነው። ከእግዚአብሔር መለየት፣ ከመንፈስ ቅዱስ መለየት፣ ከቅዱሳን መለየት፣ ከህብረቱ መለየት እንደሆነ ይቀመጣል። ታዲያ የኃጢአት ዝርዝሮችን ለመዘርዘር ጊዜ ባይኖረንም ግን ኃጢአትን መልካምና ክፉን ለመለየት የእግዚአብሔርን ቃል መስማት መማር አስፈላጊ ነው። ግን በጥቂቱ ስንዘረዝራቸው ታዲያ በማንም ላይ ክፉ አለመናገር። አሁን ክፉ መናገር እገሌ በገሌ አይባልም። ስለዚህ ግን የምንናገረው ለጥቂት ሰዎች ሰው ለዚህ ብናገረውም ብዙ አይቆጠርም። ትልቅ ሰው ሲሆን ደግሞ ልናገረው አይገባም አይባልም። በማንም ላይ ክፉ አለመናገር፣ ይሄ አንዱ የምንመለከተው ነው።
ከዛ ከማንም አለመስረቅ። አንዳንዱ አሁን ሲሰርቅ፣ ከሀብታም ሲሰርቅ እኮ አይ የሀብታም ነው ብዙም ስርቆት ከተባለ ትንሽ ትልቅ የለም እገሌ ወገሌ የለውም። ስለዚህ ከማንም አለመስረቅ እንደሚገባ አለመስረቅ፣ አለመቀማት። ከዛ ማንንም አለመጥላት። መጥላት ደግሞ ሲባል አንዳንዱ መርጦ የሚጠላ መርጦ የሚወድ አለ። ይሄ ጥላቻ ሲታሰብ ማንንም አለመጥላት ነው። እንዲህ ብያ ስንል እንግዲህ ማንንም አለማስቀየም፣ ያልተሰጠንን ነገር አለመመኘት፣ የሰዎችን ነገር አለመመኘት እያለ ሕግጋተ እግዚአብሔር ስንመጣ ራሳችንን እዛ ውስጥ እናየዋለን ማለት ነው። ስለዚህ ቃሉን በመስማት የሚገኝ ብዙ ትምህርት አለ ማለት ነው። ስለዚህ እንግዲህ በዚህ ጉዞ ላይ ብቻችንን አንችልም። የእግዚአብሔር እገዛ ያስፈልጋል። እግዚአብሔርን አጋዥ ማድረግ ያስፈልጋናል። ከኃጢአት መለየት የመጀመሪያው መንፈሳዊ መሰላል ላይ የምንመለከተው ሀሳብ ይሄ ነው። ሁለተኛውን ደግሞ እግዚአብሔር ፈቃድ እንቀጥላለን። እግዚአብሔር በቸርነቱ ይርዳን።